አሰላሙ አለይኩም ወረህመቱላሂ ወበረካቱ። ድና ተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ አልሐምዱሊላህ። በያላችሁበት ሰላማችሁ ይብዛ። ሀገራችንን ኢትዮጵያን ሰላም ያደርግልን። ወዳችሁ ፈቅዳችሁ ለምትከታተሉን ሁሉ ጀዛኩሙላህ ኸይር። ለቤት አዲስ የሆናችሁ ደግሞ subscribe፣ ነባርተኞች ደግሞ share በማድረግ ሁልጊዜም ተጎን የሆኑ ማለት ነው። ግን ልጆች ጫጫታ ገባብኝ። እንግዲህ ዛሬ ያበደች ቀይ ስር ነው የሰራሁት፣ ግን አሰራሩ አላሳየኋችሁም። ብዙም ውሃ ያለው ሳይሆን ደረቅ ያለ የቀይ ስር አሰራር እንግዲህ በመዳም ኩሽና ማለት ነው። እንደምታዩት እንግዲህ በመዳም ኩሽና ያበደች ቀይ ስር ሰርተናል ማለት ነው። እንግዲህ ያው እንግዳ መጥቶብኛል። ዜድ አብራኝ ስላለች እንግዲህ ሰው ባለው ነው፣ ሰው ያለውን ታቀረበ። ያው መቼም እንግዲህ ሳይባልም ነው የሚባለው። እኔ ደግሞ በዚህ መልኩ ቀይ ስሬን ሰርቼ የልጆች ጫጫታ ገባ ሲጀመር። በነገራችን ላይ ቀይ ስር ለደም ማነስ በጣም አሪፍ ነው። ሁላችሁም ቤት ውስጥ ሰርታችሁ ብትጠቀሙት በጣም አሪፍ ነው፣ ጠቃሚ ነው። አትክልት ምግብ ከምንበላ እንደዚህ ደም የሚያስገቡ ምግቦች እንመገብ ጥሩ ነው ማለት ነው ውዶች። ማሻአላህ ተባረከላህ። እንግዲህ በዚህ መልኩ ቀይ ስራችን በጣም በስላለች ማለት ነው። ማሻአላህ ማሻአላህ። እራት ያልበላችሁ ውዶቼ በዚህ መልኩ እንግዲህ ቀይ ስራችን በስሏል ማለት ነው። ማሻአላህ ማሻአላህ። እራት ያልበላችሁ እንግዲህ ብቅ በሉ ማለት ነው። ማሻአላህ ተባረከላህ። የልጆች ጫጫታ ምንም እንትን አይልም። የኔም ልጆች ይበቃሉ እንኳን ተመንደር ተጨምረው። እንግዲህ ኑ በዚህ መልኩ እራታችንን ሰርተናል። ኑ እንብላ እና ማሻአላህ እንግዲህ ቃሪያ ደግሞ አድርጌበታለሁ ማለት ነው። እንግዲህ ቃሪያ የምትወዱ እንደዚህ ቆረጥ ቆረጥ አድርጋችሁ ትጨምሩበት በጣም አሪፍ። ማሻአላህ ተባረካላ። በዚህ መልኩ ሰርቻለሁ ማለት ነው። እንግዲህ እራት ያልበላችሁ ወደ እኔ ቤት ብቅ በሉ። በነገራችን ላይ ቀይ ስር ብንጠቀም ደም ማነስ ላለብን ልጆች በጣም አሪፍ ነው፣ ተጠቀሙ ነው የምለው። ምክንያቱም ማሻአላህ እንግዲህ በዚህ መልኩ እየበሰለ ነው ማለት ነው። ማሻአላህ ተባረከላ። ደም ማነስ ላለባችሁ እህቶች ሐኪም ቤት ከመሄድ እንደዚህ ፍጥር ምጥን አድርጋችሁ ቀይ ስራችሁን ተሰርታችሁ በልታችሁ ደማችሁ ማስተካከል ነው ማለት ነው። አብዛኞቹ እህቶቻችን አሁን ከኔ ጨምሮ ደም ማነስ ያለብንና ሐኪም ቤት ከመሄድ ግን እንደዚህ እጥር ምጥን ያለች በቤት ውስጥ ብዙ ብር 2 ብር የሞላ እንኳ በማይወስድ ራሳችንን መንከባከብና ራሳችንን ማከም ጥሩ ነው ማለት ነው። እኛ በሰው ሀገር ሕክምና ብር እንኳ ቢኖረን ራሱ ወስዶ የሚያሳክመን እዛ ሄደን ደግሞ ይቃማሉ። በዛ ላይ በጣም ብዙ አስቸጋሪ ነገሮች አሉና አቤት ውስጥ ራሳችንን ብንንከባከብና ለራሳችን ብናቅ ጥሩ ነው ማለት ነው። ለራሳችን ዋጋ እንስጠው እና ውዶቼ በዚህ መልኩ እንግዲህ ሰርተና እንበላ ነው። ኑ እራት ያልበላችሁ እንብላላለሁኝ። ሁላችሁም በቅንነት አበረታቱኝ።